የህልውና ዘመቻውን በስኬት ለማጠናቀቅ በሙያቸው ማንኛውንም ግዴታ ለመወጣት ዝግጁ መሆናቸውን የሙሉ ዓለም ባህል ማዕከል ባለሙያዎች ገልጸዋል።
ባህል ማዕከሉ ወቅቱን አስመልክቶ የጥበብ ስራዎችን በተለያዩ ቦታዎች ማቅረብ ጀምሯል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
አሸባሪው ትህነግ ራሱን ለዳግም ወረራ አዘጋጅቶ ኢትዮጵያን ሊያፈርስ ምሎ ተገዝቶ ተነስቷል። የጥፋት መሐንዲሱ ትህነግ ያሰበውን እኩይ ዓላማ መና ለማስቀረት ኢትዮጵያውያን በሚችሉት አቅም ሁሉ የትግሉ አካል እየሆኑ ነው። በግንባር ከሚደረገው ትግል ባሻገር ዜጎች ባሉበት የሙያ መስክ ሁሉ የሚጠበቅባቸውን ለመወጣት እየሰሩ ይገኛሉ። በዚህ ሁሉ መሃል ደግሞ ኪነ ጥበብ ያለው ሚና ከፍተኛ ነው።
ይመስሉ ነበር ጮቤ የጣሉ፣ ሀገራቸውን ያላስደፈሩ፣ ድንበራቸውን ያላስደፈሩ፣ ብዙ ዘመናት ሲዋጉ ነው አባቶቻችን ጀግኖች ነበሩ።
የሙሉ ዓለም ባህል ማዕከልም ከክልሉ በተሰጠው ስምሪት መሰረት የትግሉ አንድ አውታር ሆኗል። የማዕከሉ ዋና ዳይሬክተር አቶ አያኑ አዲስ ህዝቡ በሁሉም መስክ ዝግጁ እንዲሆን የማድረግ ስራ እየሰሩ መሆናቸውን አሳውቀዋል።
በግንባር ያለውን ሰራዊትም ሞራልና ስንቅ መሆን መቻል አለበት በሚል የተዘጋጀ ልዩ የኪነ ጥበብ ፕሮግራም ነው። ስለዚህ ዓላማው በዋናነት የማነቃቃት፣ ህዝቡን የማደራጀት፣ የማነሳሳትና ለዚህ ለተቃጣበት አደጋ ሁሉም በአንድነት ልዩነቱን በማጥበብ አንድነትን ይዞ እንዲሰለፍ ለማነሳሳት ነው የተዘጋጀ ፕሮግራሙ።
ከማዕከሉ ሰራተኞችና የኪነ ጥበብ ባለሙያዎች መካከል አቶ ሙላቱ አለ፣ አርቲስት መስከረም ነጋና አርቲስት ጊዮን አለምሰገድ የህልውና ትግሉ በስኬት እንዲጠናቀቅ በሙያቸው የሚጠበቅባቸውን ሁሉ ለማድረግ መዘጋጀታቸውን አሳውቀዋል።
ሁሉም የኪነ ጥበብ ባለሙያ መንግስት ያመጣውን ጥሪ በመቀበል ቅድሚያ ያው የወር ደመወዝን በአመት የሚከፈል ቆርጧል። ከዛ ባሻገር ደግሞ አሁን በሙያችን በኪነ ጥበቡ ዘርፍ የአካባቢውን በጦር ሜዳ አካባቢ ያሉ የልዩ ኃይል አባላት፣ የመከላከያ ሰራዊት፣ ሚሊሻ፣ ፋኖ እና ሌሎችን የአካባቢውን ማህበረሰብ ለማነቃቃትና ከነሱ ጎን ለመሆን ሙሉ በሙሉ ቁርጠኛ ሆነን ዛሬ እንደምታዩን የመጀመሪያ ዝግጅታችን ለሁለተኛ መድረክ ጎንደር ላይ እያቀረብን እንገኛለን።
በቆራጥነት ነው የተነሳን። ምክንያቱም አገር ናት፣ የሀገር ጉዳይ ነው። አገር ሰላም ስትሆን ነው ኪነ ጥበቡን በለው ሁሉም ነገር የሚኖርና ግዴታ ስለሆነ ሀገራችን አንድ እንድትሆንልን ብለን ያው ቆርጠን ተነስተናል።
ታላቅ የነበረች ሀገር ናት አሁን እዚህ አረንቋ ውስጥ የገባችውና ወደ ነበረ ክብሯ እንድትመለስ ሰራዊቱንም ወደፊት ግፋ፣ ከኋላ ያለውን ደጀንም ተከተል የሚለውን ቅስቀሳ ለመስራት ይኸው እንግዲህ እንደምታየው ዛሬ ሀገር አቆራርጠን እዚህ
ይኸውላችሁ ወገኖቼ፣ ገና ከጥንስሱ ለክፋት ለተንኮል መነሻ እቅዳቸው ህዝብን ብቻ ማጨፋጨፍ ሆኖ ዘላቂ እብሪታቸው፣ ለምስኪን ወገን ውልደቱ እብሪት ነከስ ንቀታቸው፣ አጥንቱ ላይ የእብሪት ምራቅ ቁልቁል ጢቅ ማለታቸው አያችሁልኝ ወገኖች።
የሙሉ ዓለም ባህል ማዕከል ተልእኮውን ለመወጣት በጀመረው መርሃ ግብር በጎንደር አዘዞ የአደባባይ የኪነ ጥበብ ዝግጅት አድርጓል። ፕሮግራሙን ሲታደሙ ያገኘናቸው መላከ ሕይወት ግዛቸውና ስጦታው ተካ ከተሰማሩበት የስራ መስክ ባሻገር ግንባር ድረስ ሄደው ለመታገል ዝግጁ መሆናቸውን ገልጸዋል።
ባለኝ አቅም ማለት ነው እንደ ስራም እንትን እየወጣን ቅስቀሳ እያደረግን ነው፣ ወጣቶችን ቅስቀሳ እያደረግን ነው። ከዛ ባሻገር ደግሞ እዚህም አልፎ እኛ ራሳችን ገብተን ተጋድሎ ማድረግ አለብን የሚል ስሜት ነው ያለኝ።
እኔ እንደ መንግስት ሰራተኛ ያለኝ በ100% ደሞዝ ለግሻለሁ። አሁንም የመሳሪያ ዘመቻ ቢኖርም በዘመቻው ላይ አሁንም ምንም አልደራደር መሆኑን ነው እዚህ ላይ የምገልጽላችሁ።
የሙሉ ዓለም ባህል ማዕከል በሚያካሄደው የቅስቀሳ ስራ ከማዕከሉ ውጭ የሆኑ አርቲስቶችም ተሳትፈውበታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ፍጹም የዓለም ብርሃን ገብሩ ከጎንደር።